The Rock ዓለምን አስደነገጠ። ለብዙ አስርት ዓመታት ድዌይን ጆንሰን በሆሊውድ የፊልም ኢንዱስትሪ ውስጥ የጡንቻ ወይንም የሰውነት ግንባታ የበላይነትና የአሸናፊነት ተምሳሌት ተደርጎ ሲወሰድ መመልከት የተለመደ ነገር ነው። በተወነባቸው የፊልም ስራዎች በሙሉ ማለት በሚቻልበት ሁኔታ የበላይነትንና አይበገሬነትን ሲያንጸባርቅ ይታያል። ታዲያ ከሰሞኑ አሜሪካ ሀገር በተደረገው የቬኒስ ፊልም ፌስቲቫል ላይ The Rock ከባለቤቱ ላውረን ሃሺያን ጋር በተገኘበት አጋጣሚ የዚህ አርቲስት አድናቂዎች ወይንም ተከታዮች ለደቂቃዎችም ቢሆን የሚያዩትን ነገር ማመን አቅቷቸው ነበር። አርቲስቱ ፍጹም ያልተጠበቀ የሰውነት ቅርጽን ይዞ ታየ። ቀጭን እንዲያውም ሸንቃጣ የሚባል ገጽታን ተላብሶ በፕሮግራሙ ወዲያና ወዲህ ሲል ብዙዎች ተመልክተውታል። ወዲያውም የኢንተርኔቱ ዓለም ምን ማለት እንዳለበት ያወቀ ይመስላል። የዚህን አርቲስት ፎቶ እና የቪዲዮ ቅጂዎች በየ social media ው ይበታተን ጀመረ። ህዝቡም ተደነቀ። አንዳንዶች የዚህን አርቲስት ፎቶና የቪዲዮ ቅጂዎች ካዩ በኋላ ይህማ አርቲስቱ አይደለም እያሉ የተለያዩ አስቂኝ ቀልዶችን በሮክ ላይ ሲናገሩ፣ ሌሎች ደግሞ ጉዳዩ conspiracy ነው፣ ታዋቂነቱ የሚቀጥለው እስከዚህ ዘመን ብቻ ነበር፣ ከዚህ በኋላ አርቲስቱ አብቅቶለታል ሲሉ ተደምጠዋል። ነገሩን ከጤና መቃወስ ጋርም ሲያያይዙት የነበሩ አንዳንድ የአርቲስቱ ተከታዮችም ታይተዋል። ከዚህ ሁሉ የሀሳብ ስንዘራና ልውውጥ በኋላ ግን The Rock የራሴ ምክንያት ነው ያለውን ማብራሪያ ምላሽ ተጠምቶ ለነበረው ተከታዮቹ ጀባ ብሏል። የዚህ አካላዊ ለውጥ መንስኤ ማንም ሰው ከጠበቀው በላይ የጠለቀና የአእምሮን ጥንካሬ የሚጠይቅ ጉዳይ ነበር። እንዲያውም ይህ እርምጃ አርቲስቱ ከወሰነባቸው የህይወት ውሳኔዎች በመላ የፊልም ስራ ጉዞው ላይ እጅጉን የጎላ ተጽዕኖ ያለው ሊሆን እንደሚችል ብዙ ሰዎች ተናግረውለታል። እስቲ ነገሩን ጠጋ ብለን በደንብ እንመርምረው። የቬኒስ ፌስቲቫል መድረኩ በቀይ ምንጣፍ ተንቆጥቁጧል። የተመረጡና ከፍ ያለ የአርቲስትነት ወይንም የሙያ አስተዋጽኦአቸውን በሆሊውድ ፊልም ላይ ያበረከቱ ሰዎች እንደተለመደው በዲዛይን ባንሸባረቀው ልብሳቸው ተውበውና ተሽቀርቅረው ውርውር እያሉ ነው። ካሜራዎችም በየጥጋጥጉ ብልጭ ድርግም በማለት የአርቲስቶችን ምስሎች እየወሰዱ ነው። ከዚያም The Rock ወደ መድረኩ ይወጣል። መራመዱንና እንደተለመደው ተከታዮቹን በእጁ እያውለበለበ ሰላም ማለቱን ይቀጥላል። ነገሩ ግን ወዲህ ነው። ህዝቡ ለዓመታት በፊልም ስራ ውስጥ የሚያውቀውን The Rock አይመስልም። የ300 ፓውንድ ክብደት ያለው ባለግዙፉ የአካል ቅርጽ The Rock አሁን ላይ የለም። ይልቁንም ቀጭን ፊት፣ የሳሳ ሰውነትና ምናልባትም ወደ 60 ፓውንዶች የሚሆኑት የአካል ክብደቱ ተነስተው ሰውነቱ ቅልል ብሎ ታይቷል። ኢንተርኔቱም ሴኮንዶችን አላጠፋም ነበር። የአርቲስቱን ፎቶዎች መነጋገሪያ ይሆን ዘንድ ለዓለም ህዝብ አስተላለፈ። የተለያዩ ሀሳቦችም ተሰነዘሩ። The Rock ወይንም አለቱ ወደ ጠጠር ተለወጠ። ሌሎችም ቀልዶች በአርቲስቱ ላይ ተቀለዱ። በሌላ መንገድ ደግሞ The Rock ያልተናገረው የተደበቀ ህመም አለ፣ አርቲስቱ ከባድ ህመም ውስጥ ነው ሲሉ፣ ሌላው የኢንተርኔት ዓለም ህዝብ ደግሞ አርቲስቱ በስተመጨረሻም ሰውነቱን ወጥሮ ይይዝለት የነበረውን የስቴሮይድ የሰውነት ቅርጽ ማሳደጊያ መድኃኒት በስተመጨረሻም መውሰዱን አቁሟል። ለዚያም ነው እንዲህ ሊከሳና ያልተለመደ ቅርጽ ሊይዝ የቻለው ብለዋል። እውነት እናውራ ከተባለ እንዲህ ያሉ እንደ The Rock ታዋቂና ብዙ ተከታይ ያላቸው ግለሰቦች መልካቸውና ቅርጻቸው እንዲህ ባለ ከፍተኛ ፍጥነት ሲለወጥ ተመልካች ከዚህም የባሰ የከፉ ሀሳቦችን በኢንተርኔት ሊያንሸራሽር ይችላል። ሁሉም ሰው የራሱን ሀሳብና theory ከሌላው ሰው ቀድሞ ሊያነሳ ይፈልጋል። The Rock ተዋናይ ብቻ አልነበረም። ይህ The Rock የሚለው የአርቲስቱ ስያሜ ለመላው የፊልም ስራው ለአስርት ዓመታት እንደ brand ሲያገለግል የቆየ ትልቁ መሳሪያው ነበር። እስቲ ያስቡት፣ በ WWE የ wrestling ወይንም የፍልሚያ ውድድር ከመጀመሪያዎቹ ቀናት ጀምሮ የተመልካች ሻምፒዮና ከመሆን እስከ Scorpion King የተሰኘው ታዋቂና አይረሴ የፊልም ስራ ውስጥ እንዲሁም Fast and Furious የፊልም ስራ ላይ የተለየ መልኩ ጠንካራና አይበገሬ የሆነ ገጸ ባህሪን ተላብሶ ለተመልካች በቴሌቪዥን መስኮቶች ይቀርብ ነበር። በኢንስታግራም ገጾቹ የሚለጠፉት የጂም ወይንም የስፖርት ቤት እንቅስቃሴዎች፣ አስገራሚ የአመጋገብ ስልቶቹ፣ እኒህ ሁሉ ተዳምረው The Rock የሚለውን ስያሜ የታታሪነትና የጥንካሬ ማሳያ ምልክት አድርገውታል። ታዲያ በዚህ ሁሉ መንገድ አልፎ የመጣን አንድ አርቲስት በአንድ ጀንበር ሌላ ሰው መስሎ የአካል ቅርጹን ለውጦ ሲታይ የሰው አጸፋዊ ምላሽ ደግሞ የሚጠበቅ ነገር ነበር። ይህ ስለ አካል ቅርጽና ስለ ፊት ገጽታ መለወጥ ብቻ አልነበረም። ይህ The Rock ከሚለው ስያሜ ጋር አብሮ ተያይዞ የመጣውን ማንነት ፈንግሎ በሌላ መገለጫ ለመስጠት መሞከር እንጂ። ስለዚህ ጉዳይ ሳምንታትን ከቆየ የተመልካች ግምታዊ ማብራሪያ በኋላ በስተመጨረሻም አርቲስቱ ህዝቡን ያንገበገበውን ጥያቄ ምላሽ ሰጥቶበታል። ጉዳዩን አላስተባበለም፣ በሌሎች ነገሮች ሸፋፍኖ ለማሳለፍም አልሞከረም። እውነቱን ግን ለሰሚ ጆሮዎች እንካችሁ ብሏል። ይህ ድንገተኛ ለውጥ ሆን ተብሎ አርቲስቱ ያደረገው ነገር እንደሆነ ያስረዳ ሲሆን፣ እያንዳንዱ ከሰውነቱ ላይ የተደረጉት የኪሎ ክብደቶች መቀነስ ተሰልቶና ታቅዶ የተደረገ ጉዳይም ነው ብሏል። አዎ፣ ህመም ላይ አልነበረም። በድርጊቱ አፍሮ ከቴሌቪዥን screen ተደብቆም አልነበረም። ይታወቅበት የነበረውን የጥንካሬ ምሳሌነቱንም እያጣ አልነበረም። ይልቁንም ይህ ድርጊት The Rock ሊተውንበት ከተዘጋጀውና በፊልም ስራ ህይወቱ ትልቁን ውሳኔ እንዲወስን ካስገደደው ጠለቅ ያለ የትወና ብቃት ከሚጠይቀው ገጸ ባህሪው ጋር Smashing Machine በተሰኘው የታዋቂው የ MMA fighter ንጉስ የማርክ ኬርን ህይወት ለተመልካች ለማሳየት በሚሞክረው የ biography ዘውግ ባለው በአዲሱ የፊልም ስራ ውስጥ በብቃት ለመተወን ሲል ያደረገው የህይወቱ ትልቁ ውሳኔ መሆኑን አርቲስቱ ተናግሯል። ይህ ጉዳይ ለእኔ እንደ ሌላው የፊልም ስራ የተለመደውን ገጸ ባህሪ ተላብሼ የዶላር ቼኮችን የምቀበልበት ሌላ የፊልም ስራ አልነበረም። ይልቁንም ህይወቱ የጨለመበት የተወሳሰበና ስሜታዊነትን ከጥንካሬ ጋር አዳምሮ የያዘ ገጸ ባህሪን ለመስራት ሰውነቴንና ራሴን በሚገባ መለወጥ ነበረብኝ ይላል። ማርክ ኬር በ MMA ታሪክ ውስጥ እጅጉን የሚያስደንቅ ተፋላሚ ነበር። በ UFC ከባድ ሚዛን ውድድር የሁለት ጊዜ ሻምፒዮና የነበረ፣ በዚህም ችሎታው The Smashing Machine ተብሎ ይጠራ የነበረ አሜሪካዊ ሰው ነው። ነገር ግን የዚህ ሰው ህይወት በድል ብቻ የታጀበች አልነበረችም። በተለያዩ ሱሶች መሰቃየት፣ መድኃኒቶችን ከመጠን በላይ መጠቀም እንዲሁም የፍልሚያው ዓለም በህይወት ውስጥ ምን ሊያደርስብህ እንደሚችል ወይንም ሊያደርስብህ የሚችለውን አሳዛኝ እውነታ ማሳያ ታሪክ ነበር። ይህን የመሰለ ውስብስብ ገጸ ባህሪ በብቃት እንዲወጣ The Rock እንደተለመደው የአካልና የአስተሳሰብ ለውጥ ሳያደርግ መከሰቱ የማይታሰብ ነገር ነበር። ይልቁንም ሰውነቱን የ MMA ተፋላሚ ማስመሰልና ገጸ ባህሪውን ይላበስ ዘንድ በአስተሳሰብና በባህሪውም ላይ ትልቅ ለውጥ ማምጣት ነበረበት። የገጸ ባህሪው ትክክለኛነት ከአርቲስቱ የቀድሞ የአካል ውበትና ሳቢነት በልጦ መገኘት ነበረበት። ታዲያ ይህን ያክል ለውጥ በዚህ አጭር ጊዜ ውስጥ እንዴት ሊከሰት ቻለ? እያወራን ያለነው 60 ፓውንዶች ወይንም ከ25 ኪሎ በላይ የሰውነት ክብደት መጠን መቀነስ መቻልን ነው። እንደ ሮክ ያሉ ግዙፍ የአካል ክብደት ላላቸውና በዚህ ሁኔታ ለብዙ ዓመታት ለከረሙ ሰዎች ደግሞ ይህ ነገር ከብዙ ልፋትና ዲሲፕሊን ጋር አብሮ የሚመጣ ነገር መሆኑ ሳይመረመር የተፈታ ሀቅ ነው። በየ social media ው በኢንስታግራም የቀድሞ The Rock የሚመገባቸው ምግቦች፣ የተከመሩ ፓንኬኮችና የሱሺ ቁልሎች እንዲሁም ብዛት ያላቸው የካርቦሃይድሬት ምግቦች፣ እነዚያ ሁሉ ዛሬ ላይ የሉም። አሁን ግን እያንዳንዱ ምግብ ተጠንቶ ተመዝኖና ያለው የካሎሪ መጠን ታይቶ የተፈለገውን የካሎሪ deficit ወይንም የካሎሪ መጠን ቅነሳ ከግብ ይደርስ ዘንድ መደረግ ነበረበት። ብዛት ያለው ፕሮቲን ምግቦች፣ የተመጠኑ ካርቦሃይድሬቶች እንዲሁም የታሸጉ ምግቦችን ሙሉ በሙሉ ማስወገድ ሌላው አስፈላጊ ነገር ነበር። አሁን እንደ MMA ተፋላሚ መምሰል ዋናው ግብ ነው። እንደ blockbuster action ፊልሞች ውስጥ ባሉ ገጸ ባህሪዎች በክብደቱ መጨመር አሁን ላይ አይጠበቅበትም። ጫና በበዛበት የሰውነት ግንባታ ፕሮግራም እንዲሁም የከባድ ሚዛን ማንሳትና ግዙፍነትን ማሳደግ አሁን የሚያስፈልግ ነገር አይደለም። ይልቁኑ የ cardio ስፖርቶች፣ የቦክስ ልምምዶች፣ የሰውነትን የካሎሪ መጠን ሊቀንሱ በሚችሉ ጽናትንና ብርታትን በሚጠይቁ የሰውነት እንቅስቃሴዎች ራሱን ተሳታፊ ማድረግ ነበረበት። ውስጤን ሰላም ተሰምቶኛል። ከበፊቱ ይልቅ አሁን ላይ ጥሩ የሚባል የአንጀትና የአእምሮ ጤናማነት ይሰማኛል። በቅርብ ጊዜ ከአርቲስቱ የተሰሙ ቃላቶቹ ናቸው። ይህ ሁሉ የአርቲስቱ እውነታ አስቀድሞ ሲናፈስ የነበረውን የየሰውን አሉባልታና የመሰለኝ ወሬ ለአንዴና ለመጨረሻ ጊዜ እልባት እንዲያገኝለት አድርጓል። እውነታው የፊልም ስራ ገጸ ባህሪን መስሎ መታየት ነበር። ለፊልም ስራ ሙያው ያለውን የተለየ ክብር ያሳየበት አጋጣሚም ጭምር። በ52 ዓመት ዕድሜው ለዘመናት ተላምዶት የነበረውን የሰውነቱን ሁኔታ ሙሉ በሙሉ በሚባል መልኩ ቀይሮታል። ይህ ተግባር የአእምሮ ብቃትንና ጥንካሬን ከምንጊዜም በላይ የሚጠይቅ ጉዳይ ነው። The Rock ይህ አዲሱ ገጸ ባህሪውን ተላብሶ በተጫወተበት በአዲሱና በመጪው የሆሊውድ ፊልሙ በቬኒስ ፊልም ፌስቲቫል ላይ አርቲስቱ 15 ደቂቃዎችን የቆየ የክብር ማሳያ የሚሆን የጭብጨባ ስነ ስርዓት ተደርጎለታል። ይህ አጋጣሚ ዘ ሮክ ከጡንቻ ክምርነት በዘለለ ፈታኝ በሚባሉ ገጸ ባህሪያት ውስጥ ራሱን ማስማማት የሚችል የተለየና የዘመናችን ምርጥ የፊልም actor መሆኑን ለዓለም ሕዝብ ያሳየበት አጋጣሚ እንጂ ሌሎች እንደሚሉት የህመምና የተስፋ መቁረጥ ምሳሌ አይደለም። እውነታው ይህና ይህ ብቻ ነው እያልን የዛሬውን ፕሮግራም በዚሁ አጠናቀቅን። በሌላ መሰናዶ እስከምንገናኝ ድረስ ሰላም ይሁኑ።